ሰላም ሰላም፣ እንዴት ናችሁ? የደሶ ሄልቲ ቤተሰቦች፣ እኔ እግዚአብሔር ይመስገን ደህና ነኝ። በያላችሁበት ሰላማችሁ ይብዛ። ዛሬም እንደተለመደው በአንድ አስተማሪና ጠቃሚ ቪዲዮ ተመልሻለሁ። በዚህ ቪዲዮ ለእናንተ ልነግራችሁ የፈለግኩት የአኗኗር ዘይቤያችን ወይም ደግሞ habit ኣችን እንዴት ነው የኩላሊታችን ጤና ሊጎዳ የሚችለው የሚለው ለእናንተ በደንብ አብራርቼ እነግራችኋለሁ ማለት ነው። ከዛ በፊት ግን ለቻናሉ አዲስ ከሆናችሁ ቻናሉን subscribe ያደረጋችሁ ጀምሮ ነባር ቤተሰቦችም የዩቲዩብ አልጎሪዝም ለብዙዎች እንዲያደርስና ብዙዎችን ስለሚያስተምር like እና share ማድረጋችሁን አትርሱ። አብራችሁን ቆዩ። ወደ ቪዲዮ ስመለስ እንግዲህ ዛሬ በዚህ ቪዲዮ ወደ 11 የሚደርሱ መጥፎ ልምዶችን በተለይ ደግሞ ከመጠን በላይ መጠቀም ምን ያህል የኩላሊታችን ጤና ሊጎዳ እንደሚችል ለእናንተ በደንብ አብራርቼ እነግራችኋለሁ ማለት ነው። የመጀመሪያውና አንደኛው ጨውን ከመጠን በላይ አዘውትሮ መመገብ ወይም ደግሞ አዘውትሮ ከመጠን በላይ መጠቀም ለኩላሊታችን ጤና በጣም ከባድና አስጊ ሁኔታ ሊፈጥር ይችላል ማለት ነው። በተለይ ደግሞ በየቀኑ ከ2.5 ግራም በላይ፣ በ24 ሰዓት ውስጥ ከ2.5 ግራም በላይ የምንጠቀም ከሆነ እንደሚታወቀው የኩላሊትን ጤና ያዛባል ተብሎ ይታሰባል ማለት ነው። ምክንያቱም ጨው በከፍተኛ የምንመገብ ከሆነ ውሃን ይሰበስባል። ውሃ ያልተመጣጠነ ፈሳሽ ሰውነታችን ውስጥ ሲጠራቀም ደግሞ ኩላሊታችን ያንን filter ለማድረግ እና ለማስተካከል ብዙ energy ታወጣለች እና በዛ ሂደት የኩላሊታችን overload በመፍጠር ድካም ሊፈጥር ይችላል ማለት ነው። በተለይ ደግሞ ከፍተኛ የሆነ ጨው በምንመገብበት ጊዜ የደም ግፊትም ሊከሰት ስለሚችል የደም ግፊት ደግሞ በጊዜ ሂደት የኩላሊታችን ጤና ይጎዳል ማለት ነው። ስለዚህ ጨውን ከመጠን በላይ አዘውትሮ ከመጠቀም መቆጠብ በጣም ተገቢ ነው ማለት ነው። ቅድም እንደጠቀስነው እንግዲህ በ24 ሰዓት ውስጥ ወይም ደግሞ በአንድ ቀን ውስጥ ከ2.5 ግራም በላይ ባንጠቀም ተመራጭ ነው ማለት ነው። ሁለተኛ የህመም ማስታገሻ መድኃኒቶችን ለሐኪም ሳያማክሩ ወይም ደግሞ ያለ ሐኪም ትዕዛዝ አዘውትሮ መውሰድ ይሄም በከፍተኛ ደረጃ ጉዳት እንዳለው ማወቅ አለብን ማለት ነው። በተለይ እነዚህ ስቴሮይድ ያልሆኑ መድኃኒቶች ወይም ደግሞ non steroidal anti inflammatory drug ብለን የምንጠራቸው ለምሳሌ እንደ indomethacin፣ አስፕሪን፣ diclofenac እና ibuprofen የመሳሰሉ እነዚህ መድኃኒቶችን ከመጠን በላይ እንዲሁም ደግሞ ያለ ሐኪም ትዕዛዝ አዘውትረን የምንጠቀም ከሆነ የኩላሊታችን ሴሎች በመጉዳት አጠቃላይ የኩላሊትን መድከምና ለኩላሊት ጤንነት ስጋት ሊፈጥር ይችላል ማለት ነው። ስለዚህ እነዚህ የህመም ማስታገሻ መድኃኒቶችን ያለ ሐኪም ትዕዛዝ አዘውትሮ መውሰድ ጉዳት እንደሚያመጣ መገንዘብ አለባችሁ ማለት ነው። ሶስተኛ የታሸጉ ምግቦችን አብዝቶና ከመጠን በላይ መጠቀም ነው። እንደሚታወቀው እነዚህ የታሸጉ ምግቦች ወይም ደግሞ process food እያልን የምንጠራቸው በፋብሪካ የሚዘጋጁ ምግቦች ከፍተኛ የሆነ ጠቃሚ ያልሆነ ቅባት በተለይ ደግሞ ይሄ rancid ወይ trans fat ብለን የምንጠራውን ይዘዋል። ከፍተኛ የሆነ ጨው ይዘዋል። ከፍተኛ የሆነ sugar ይዘዋል። እንዲሁም ደግሞ እንዳይበላሹ ሊያቆይ የሚችል ኬሚካል ወይም ደግሞ preservative ን በደንብ ይዘዋል ማለት ነው። ይሄ ደግሞ አሁን እንዳልነው ኩላሊታችን እነዚህን ኬሚካሎች ለማጣራት፣ አሁን ያልነውን እነዚህ የማይጠቅሙ ነገሮችን ለማጣራት ስትል ብዙ energy እና load ታወጣለች። በዛ ሂደት ኩላሊታችን ልትደክም ትችላለች ማለት ነው። ስለዚህ እንደሚታወቀው ኩላሊቷ ተግባሯ ምንድነው? የተለያዩ ነገሮችን ከደም በመለየት ወይም filter በማድረግ ነው የምትታወቀው እና ይህን በመለየት ትልቅ energy ልታወጣ ስለሚችል የኩላሊት መድከም ሊያስከትል ይችላል ማለት ነው። ሌላው ደግሞ የታሸጉ ምግቦች እንደሚታወቀው አዘውትረን የምንጠቀም ከሆነ ወይም ደግሞ አዘውትረን በአመጋገባችን ውስጥ የምናካትት ከሆነ እንደሚታወቀው ውፍረትን ያስከትላሉ። ውፍረት ደግሞ በጊዜ ሂደት ለተለያዩ chronic ወይም ደግሞ ተላላፊ ላልሆኑ በሽታዎች ልንጠቃ ምክንያት ሊሆን ይችላል ማለት ነው። በተለይ ደግሞ የደም ግፊት፣ የስኳር በሽታ፣ የልብ ህመም፣ ስትሮክ እና ደግሞ አሁን እንዳልነው የኩላሊት ችግር ሊያስከትል ይችላል ማለት ነው። ስለዚህ ውፍረት ሲመጣ አሁን እንዳልነው ለኩላሊታችን risk ሁኔታ ይፈጥራል ማለት ነው። ስለዚህ እነዚህን ነገሮች ማስተካከልና መቀነስ አለብን ማለት ነው። አራተኛ እንቅልፍ በበቂ ሁኔታ አለመተኛት ነው። በተለይ እንደሚታወቀው አንድ ሰው በ24 ሰዓት ውስጥ 8 ሰዓት እንዲተኛ ይመከራል ወይም ደግሞ recommended ይደረጋል ማለት ነው። ነገር ግን እንቅልፍ lack of sleep ወይም ደግሞ እንቅልፍ ማንተኛ ከሆነ ብዙ ጊዜ ከኩላሊታችን ጤና ጋር ትልቅ ዝምድና አለው ማለት ነው። በተለይ ደግሞ እንቅልፍ ስንተኛ በስርዓት ሰውነታችን ውስጥ ሴሎች re-energize እንዲያደርጉና ስራቸውን በአግባቡ እንዲያከናውኑ ስለሚያደርግ ወይም ደግሞ rest condition ስለሚፈጥር በነጋታው የሚያከናውኑትን ስራ ወይም ደግሞ የሚሰሩትን ስራ ያግዛል ማለት ነው። ስለዚህ ሰውነታችን ውስጥ እረፍት ማግኘት ወይም ደግሞ እንቅልፍ በበቂ ሁኔታ ስናገኝ አሁን እንዳልነው ኩላሊታችን load እንዳይፈጠርባትና rest እንድታረግ፣ እንድታርፍ ያደርጋል ማለት ነው። በዛ ሂደት የተስተካከለ ከደም የተለያዩ ነገሮችን በስርዓት እንድታስወግድ ያደርጋል። ነገር ግን የእንቅልፍ እጥረት በሚያጋጥምበት ጊዜ አሁን እንዳልነው ኩላሊታችን የመድከም አይነት ሁኔታ ሊፈጥር ይችላል። በዛ ሂደት ያልተስተካከለ የኩላሊት ጤንነት ሊፈጠር ይችላል። እንዲሁም ደግሞ የተለያዩ ሆርሞኖች፣ የእንቅልፍ ሆርሞኖች ስለሚመነጩ ወይም ደግሞ የእንቅልፍ በተለይ ደግሞ የ stress ሆርሞኖች ስለሚመነጩ እነዚህ የ stress ሆርሞኖች ደግሞ indirectly የኩላሊትን ችግር ያባብሳሉ ማለት ነው። ስለዚህ እንቅልፍን በበቂ ሁኔታ መተኛት ለኩላሊታችን ጤና በጣም ተመራጭ ነገር መሆኑን ማወቅ አለብን ማለት ነው። አምስተኛ ስኳር ያላቸውን ምግቦች ከመጠን በላይ ማብዛት ወይም ደግሞ ከመጠን በላይ መመገብም አሁን እንዳልነው ትልቅ ለኩላሊታችን ጤና አሉታዊ ተጽዕኖ ያስከትላል ማለት ነው። በተለይ ደግሞ አሁን የጠቀስናቸው እነዚህ ከፍተኛ ስኳር ያላቸው እና ስኳርን ጨምሮ መመገብ ከልብ ጤና ጋር፣ ከቆሽት ጤና እንዲሁም ደግሞ ከውፍረት ጋር ተያይዞ negative impact ስለሚያስከትሉ የኩላሊታችን ጤንነት indirectly ይጎዳሉ ተብሎ ይታሰባል ማለት ነው። በተለይ በየቀኑ ከ30 እስከ 36 ግራም በላይ የምንጠቀም ከሆነ፣ maybe በየእድሜያችንና በየጾታችን ቢለያይም ነገር ግን averagically ከ30 እስከ 36 ግራም በየቀኑ ስኳርን ከዛ በላይ የምንጠቀም ከሆነ አሁን እንዳልነው የኩላሊትን ጤና ያዛባል ተብሎ ይታሰባል ማለት ነው። እንደሚታወቀው ስኳር ያላቸው ምግቦች የምንጠቀም ከሆነ አዘውትረን አንደኛ ለስኳር በሽታ ልንጠቃ እንችላለን ወይም ደግሞ የቆሽታችን ጤና ልናዛባ እንችላለን። የኢንሱሊን ስራ ልናዛባ እንችላለን። በዛ ሂደት ለልብ ችግር፣ ለኩላሊት ችግር ሊያስከትል ይችላል ማለት ነው። ስለዚህ ስኳር የበዛባቸው ምግቦች አዘውትሮ መጠቀምም ከኩላሊት ጤንነት ጋር ተያያዥነት አላቸው ማለት ነው። ስድስተኛ ስጋን ከመጠን በላይ አዘውትሮ መመገብ ደግሞ አዘውትሮ መጠቀምም negative የሆነ impact አለው ማለት ነው ለኩላሊት። በተለይ በየሳምንቱ ከ455 ግራም በላይ እና በየቀኑ ደግሞ ከ65 ግራም በላይ የምንጠቀም ከሆነ ስጋን ለኩላሊት ችግር ልንጋለጥ እንችላለን ማለት ነው። በተለይ ደግሞ አሁን እንዳልነው ስጋ በውስጡ ከፍተኛ የሆነ ፕሮቲን አለው። ስለዚህ ኩላሊታችን በየጊዜው ይህን ፕሮቲን ለማጣራት ወይም filter ለማድረግ ስትል ብዙ energy ታወጣለች፣ burden ይፈጠርባታል ማለት ነው። በዛ ሂደት ኩላሊት ደግሞ overload ስትሆንና burden ሲፈጠርባት አሁን እንዳልነው የመድከም ሁኔታና በደንብ መርዛማ ንጥረ ነገሮችን filter ማድረግ ያቅታታል። በዛ ሂደት ለኩላሊት ችግር ልንጠቃ እንችላለን ማለት ነው። ስለዚህ ብዙ ጊዜ ከ65 ግራም በታች በየቀኑ እንድንመገብ recommended ይደረጋል ማለት ነው። ምክንያቱም ደግሞ አሁን እንዳልነው ነው ማለት ነው። ሰባተኛ የአካል ብቃት እንቅስቃሴ አለማድረግ ነው። ብዙ ጊዜ የአካል ብቃት እንቅስቃሴ አለማድረግ እንደሚታወቀው ሲጃራ ከማጨስ ጋር አይተናነስም ይላልና ሳይንስ። የአካል ብቃት እንቅስቃሴ አዘውትሮ መስራት በጣም ተገቢ ነው ማለት ነው። ብዙ ጊዜ ሰውነታችን ከውፍረት ጋር ተያይዞ እንደገና ደግሞ ከመርዛማ ንጥረ ነገሮች ጋር ተያይዞ ያለውን ሂደት ለማስተካከል በጣም አስፈላጊ ስለሆነ ስፖርት በየጊዜው እንቅስቃሴ ማድረግ፣ at least የእግር ጉዞ እንኳን ማድረግ በጣም ተገቢ ነው ማለት ነው። በየቀኑ እንግዲህ 30 ደቂቃ አንድ ሰው ስፖርት እንዲሰራ ይመከራል። ስፖርት የማይሰራ ከሆነ ደግሞ 30 ደቂቃ አካባቢ የእግር ጉዞ ማድረግ ይመከራል ማለት ነው። Stagnant መሆንና ሰውነታችን እንቅስቃሴ ማናደርግ ከሆነ አሁን እንዳልነው muscle ኣችን shrink በማድረግ ለተለያዩ ችግሮች ልንጠቃ እንችላለን ማለት ነው። በተለይ ደግሞ በየሳምንቱም ከ150 ደቂቃ ያልተናነሰ ስፖርት ወይም ደግሞ የአካል ብቃት እንቅስቃሴ እንድንሰራ recommended ይደረጋል ማለት ነው። ዘጠነኛ አልኮልን ከመጠን በላይ መጠቀም ነው። ወይም ደግሞ አልኮልን ያላግባብ የምንጠቀም ከሆነ አሁንም ትልቅ አሉታዊ ተጽዕኖ ወይም ደግሞ negative impact አለው ማለት ነው ለኩላሊታችን። በተለይ አልኮል እንደሚታወቀው diuretics effect አለው ወይም ደግሞ ሽንት የሚያሸና ባህሪ አለው እና ይህ ደግሞ ለብዙ ጊዜ የተደጋገመ የሚሆን ከሆነ አሁን እንዳልነው ኩላሊታችን በከፍተኛ ደረጃ overburden ስለምትሆን የተለያዩ ነገሮችን filter ማድረግ ሊያቅታት ይችላል ማለት ነው። በተለይ ከፍተኛ የሆነ አልኮል በየጊዜው የምናዘወትርና የምንጠቀም ከሆነ እንቅልፍን interrupt ያደርጋል። ስለዚህ እንቅልፍ ማንተኛ ከሆነ ደግሞ አሁን እንዳልነው ሽንት ሲይዘን ወዲያው የምንነሳ ከሆነ የእንቅልፍ ሁኔታ ያዛባል ወይም ደግሞ ይሄ circadian rhythm እያልን የምንጠራውን ያዛባል። በዛ ሂደት ኩላሊታችን ለተለያዩ ችግር ልትጋለጥ ትችላለች ማለት ነው። በተለይ ከዚህ በተጨማሪ አልኮልን ከመጠን በላይ መጠቀም ጠቃሚ የሆኑ እነዚህ electrolyte ኦችን፣ ኩላሊት ሊደግፉ የሚችሉ electrolyte ኦችን እና ማዕድናትን፣ ቫይታሚንን ሊያስወጣ ስለሚችል ለኩላሊት ችግር ልንጋለጥ እንችላለን ማለት ነው። ሌላው ደግሞ በተለይ ደግሞ አልኮልን ከመጠን በላይ አዘውትሮ የሚጠቀሙ ሰዎች ደም ውስጥ ያለውን ኬሚካል ኩላሊታችን ለማጣራት ስትል ብዙ energy ትጨርሳለች ማለት ነው። ስለዚህ ይሄ ነገር የሚደጋገም ከሆነና የሚበዛ ከሆነ ኩላሊታችን ለተለያየ ነገር ልትጠቃ ትችላለች። በተለይ ደግሞ negative impact ሊያስከትል ይችላል ማለት ነው። 10ኛ ሲጃራ ማጨስ ነው። በተለይ ሲጃራ እንደሚታወቀው ወይም ደግሞ የትንባሆ የሚጠቀሙ ሰዎች ብዙ ጊዜ የተለያዩ ኬሚካል ውስጥ ላይ አለ። በተለይ ደግሞ እንደ ኒኮቲን እና ሌሎች ኬሚካሎች አሉ። ይሄ ደግሞ ሴሎቻችን negatively impact ሊያስከትል ይችላል ማለት ነው። በተለይ የኩላሊት ሴሎችን በማዛባት በስርዓት የኩላሊት ሴሎች filter እንዳያደርግ ምክንያት ሊፈጥር ይችላል ማለት ነው። እንዲሁም ከኩላሊት በተጨማሪ አጠቃላይ የሰውነት የደም ስሮችን፣ በተለይ ደግሞ ደም ስሮችን ስለሚጎዳ ወደ ኩላሊት የሚሄደውን የደም መጠን ሊቀንስ ይችላል፣ ሊያዛባ ይችላል። እንዲሁም ደግሞ ደም ስሮች የመለጠጥ አቅማቸው እንዲቀንስና hard እንዲሆን ምክንያት ሊሆን ይችላል ማለት ነው። በዛ ሂደት የኩላሊታችን ጤንነት negative የሆነ impact ሊያስከትል ይችላል ማለት ነው። 11ኛ እና የመጨረሻው በቂ ውሃ መጠጣት ነው። በተለይ ውሃን በመጠን መጠጣት ለኩላሊት በጣም አስፈላጊ ነው። ብዙ ጊዜ የኩላሊት መድኃኒት ውሃ ነው እየተባለ ይጠራል እና ውሃን አዘውትሮ በልኩ መጠቀም በጣም ተገቢ ነው ማለት ነው። ምክንያቱም ኩላሊታችን የተሰራችው ከውሃ ነው። ምክንያቱም ውሃ የምታጣ ከሆነ የተለያዩ ኬሚካሎችን፣ የተለያዩ ንጥረ ነገሮችን filter ማድረግ አትችልም ማለት ነው። በዛ ሂደት ለተለያዩ ችግር ልትጠቃ ትችላለች ማለት ነው። ስለዚህ "The drug of kidney is water" እየተባለ ይጠራል እና ውሃን በመጠን መጠጣት በጣም ለኩላሊት ተገቢ ነው ማለት ነው። በተለይ ደግሞ በየቀኑ ከ2.5 እስከ 3 ሊትር እንድንጠቀም recommended ይደረጋል ማለት ነው። ምክንያቱም አሁን እንዳልነው ውሃ የተለያዩ toxic ኬሚካሎችን ወይም ደግሞ እነዚህ ጽዳጆችን በማስወገድ ደረጃም ትልቅ ሚና ስላለው በጣም አሪፍ ነው ማለት ነው። በተለይ ደግሞ ውሃ በበቂ ሁኔታ ማንጠጣ ከሆነ ከኩላሊት ጠጠር፣ ከሽንት ቱቦ ኢንፌክሽን ጋር እንዲሁም ደግሞ ከኩላሊት ኢንፌክሽን ጋር ተያይዞ ያለውን ሂደት መጨመር ሊሆን ስለሚችል ውሃን በበቂ መጠን መጠጣት በጣም ተገቢ ነው ማለት ነው። ስለዚህ ዛሬ ወደ 11 የሚደርሱ ነገሮችን ለኩላሊታችን ምን ምን habit ኦችን ማድረግ አለብን፣ ምን ምን habit ኦችን መቀነስ አለብን የሚለውን ለእናንተ በደንብ አብራርቼ ነገርኳችሁ ማለት ነው። እናንተም አሪፍ ግንዛቤ ያገኛችሁ ብዬ አስባለሁ። ለሌሎች እንዲደርስ like እና share አድርጉት። እንዲሁም ቀጣይ የምለቃቸው ቪዲዮዎች ለእናንተ እንዲደርሳችሁ የደወል ምልክቱን መጫን አትርሱ። Bye bye።